ተዋሕዶ ሃይማኖት የጥንት ነሽ እናትና አባቴ ማህተቤ አልበጥስም ትኖራለች ተዋሕዶ ሃይማኖት ተዋሕዶ።
በዚህ ዓለም ላይ ችግሮች አይምጡ ማለት አንችልም። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ አለ፣ እናንተ ክርስቲያኖች በዚህ ዓለም ስትኖሩ ያለ መከራ ያለ ችግር መኖርን አትመኙ። የምቾት የቅንጦት ሕይወት ደስ አይበላችሁ። ምክንያቱም ስንዴ አብባ የምትነሳው የምታፈራው መጀመሪያው ወድቃ በስብሳ ነው። ጭቃ ውስጥ ትወድቃለች፣ ትረገጣለች። ዝናብ አለ፣ ፀሐይ አለ፣ ዋግ፣ ኩብኩባ፣ ተምች፣ አረም፣ የተለያየ ነገር ታልፍና ትታጨዳለች። ከታጨደች በኋላ አውድማ ላይ ትወቃለች፣ ትደበደባለች። ስትደበደብ አላስፈላጊ የሆኑ ነገሮችን ከላይዋ ላይ ትቀንሳለች። የተባረከ መቀነስ፣ ገለባ ገለባውን ማነስ አለ፣ ግን ጥራትና ጥቅም አለ። ከዛም ሕይወቷ አያበቃም፣ ትበጠራለች። ወፍጮ ቤት ገብታ ትፈጫለች። ተፈጭታም የመጨረሻዋ አይደለም። ከተፈጨሽ በኋላ ትቦካለች። ከተቦካች በኋላ በቃ ስትል ምጣድ ላይ ትጋገራለች። ቂጣም ዳቦም ኬክም ቅንጭም እንደ ባለሙያው ቦታ ቦታዋን ትይዛለች። አሁን የእሳቱን ጊዜ አለፍ በቃኝ ብትልም ማዕድ ላይ ገበታ ላይ ቀርባ በእጅ ትጠቀለልና አፍ ውስጥ ገብታ ደግሞ በጥርስ መከራዋን ታያለች። መጨረሻ ላይ ስንዴ የምታርፈው ሆድ በተባለው መካነ መቃብር ገብታ የተቀበረች ጊዜ ነው። የሰው ሕይወት ከመጀመሪያው እስከ መጨረሻው በፈተና የተሞላ ነው። ግሪኮች ሕይወት ትምህርት ቤት ናት ይላሉ። እውነት ነው። ሕይወት ትምህርት ቤት ከሆነች እየኖርን እንማራለን፣ እየተማርን እንኖራለን። ሰው ከተማረ መፈተኑ ግድ ነው። ፈተና ግን ሲመጣ ከክፍል ወደ ክፍል ያሸጋግራል፣ ጠንቃቃ ያደርጋል፣ ብርቱ ያደርጋል፣ ክብር ያመጣል። ተማሪ ከአንደኛ ክፍል እስከ ከፍተኛ የትምህርት ተቋም እስከ ዩኒቨርሲቲ ድረስ ፈተናው ይለያያል እንጂ መፈተኑ ግድ ነው። ሳይፈተኑ ከአንድ ወደ ሁለት ከሁለት ወደ ሶስት እያሉ ማደግ አይቻልም። በክርስትና ሕይወትም ለምን ተነካው? እኔ ክርስቲያን ሆኜ እየጾምኩ እያስቀደስኩ እንዴ እኔ መድኃኔ ዓለም ዝክርህን እየዘከርኩ ከቤት ሳልጠፋ ገዳም እየተሳለምኩ እሁድ እሁድ እያስቀደስኩ ንስሐ አባት ይዤ ከ11 አስራት በኩራቴን እያወጣሁ ለምንድን ነው እግዚአብሔር እኔ የምፈተነው? ለምን መከራ መጣብኝ ልንል አይገባም። ለምን? ሩቅ ምስራቆች እንዲህ ይላሉ፣ የበሰበሰ እንጨት አይቀረጽም ይላሉ። እኛ ከተፈተንን መከራ ከመጣብን ሕይወት አክብራናለች ማለት ነው። የሰው ልጅ ሕይወት እንዳከበረችው የሚያውቀው ኖረ ሞተ ውስጥ አይደለም። ኖረ ሞተ ምን ይጠቅማል? የሺህ ዘመን መጽሐፍ የሆኑን እኮ ኖሩ ሞቱ የተባሉ ሳይሆኑ በመከራና በችግር ያለፉ ሰዎች ናቸው። ጠንካሮች የሆኑት፣ ሰው የሚመክሩት፣ አስተዋዮች የሆኑት፣ ዛሬ ጠንቃቃ የሆኑት እነ ኢዮብ ባይፈተኑ ኖሮ ኢዮብ ኢዮብ አይልም። የጨነቀው የተፈተነ ሁሉ በኢዮብ ትዕግስት ውስጥ በኢዮብ መከራ ውስጥ ሚሊዮኖች ይማራሉ። እስከ ዛሬ ምሳሌ እናደርገዋለን። ያለ ችግር ያለፉትን ግን ይኑሩ ይሙቱ አናቅም። አቡነ ጴጥሮስ ፒያሳ ላይ ከአራቱ ሊቃነ ጳጳሳት ግብፅ ሄደው ከተሾሙት ውስጥ አንዱ እሳቸው ናቸው። ሁለተኛው አቡነ ሚካኤል ናቸው። ጎሬ ላይ በኢሉባቦር ክፍለ ሀገር ስለ ኢትዮጵያና ስለ ተዋህዶ የተሰዉት ሁለቱን በችግር በመከራ ውስጥ እነ ማርሻል ግራዚያኒ እነ ሞቶሎኒ አሰቃይተው ስለገደሏቸው በመከራ ውስጥ ለጊዜው ሞተዋል፣ ግን አልሞቱም። በዛ ወቅት ደግሞ ዝም ብለው ዘመኑን የመሰሉት በትውልዱ ልብ ውስጥ የሉም። ሐውልታቸው በድንጋይ ብቻ ሳይሆን በልባችን አቡነ ጴጥሮስ አቡነ ጴጥሮስ የምንለው በችግር ውስጥ በመከራ ውስጥ ባሳዩት ጽናት ነው። በዚህ ዘመን አንፈራም፣ እግዚአብሔር ረዳታችን ነው፣ በገጠመን መከራ የምንልበት ሰዓት ነው። ብዙ መከራ ገጥሞናል።
ሁላችንም ፍርሃት ላይ ነን። ተማሪው ትምህርት ቤት ገብቶ ከሀገሩ ዜጋ ጋር አብሮ ቁጭ ብሎ መማር ካቃተው፣ ሽንት ቤት ውስጥ ተቀጥቅጦ ተገሎ እየተገኘ፣ ቤተሰብ ተመርቆ ዲግሪውን ይዞ ሄጄ አስመርቃለሁ ብሎ ያሳደገው ልጁን በሬ እየሸጠ ልኮ፣ የምትታለብ ላም ጥገቷን እየሸጡ አስተምረው፣ አበባውን ይዞ የክብር ልብስ ለብሶ ይዘመራል ሲባል ሬሳ ሲመጣ ሬሳ መቀበልማ ዘንድሮ ብርቅ ሆነ እኮ። እናት መከራ አይታ 9 ወር ከ5 ቀን አርግዛ የአማራትን ሳትበላ ስለ ልጇ እንደ ልቧ በምትፈልገው ጎን ሳትተኛ ጽንሷን እያዳመጠች ከዛሬ ነገ ልጄ ተወልዶ አያለው ብላ እግዚአብሔር በማህፀኗ ከአባት ወገብ ፈሳሹን ወስዶ አርግቶ የረጋው ደም ላይ አጥንት ሰክቶ ሰው አርጎ ሲሰጣት ሞትን በጨረፍታ በሚያሳይ ምጥ ወልዳ ከሰው በታች ሆና ከሰው በላይ ለማድረግ መከራ ታሳድጋ ወደ ከፍተኛ ትምህርት ተቋም ልካ ልጇ ይኑር ይሙት ትኑር ትሙት ሳታውቅ አግኝተው የቀበሩት ነገር እኮ ቀላል ነው። ልጇ የሞተን እናት ማጽናናት ቀላል ነው። አባቱ የሞተን ልጅ ማጽናናት ቀላል ነው። በእግዚአብሔር ቃል እግዚአብሔር መንፈስ ቅዱስ ድጋሚ ሰውን ይሰራል፣ ያጽናናል። ምንም አግኝቶ አይደለም። አባቱን፣ እህቱን፣ እናቱን፣ ወንድሙን፣ ልጁን የቀበረ ሰው ተጽናና ገሌ ይባላል። ምን አግኝቶ? የሞቱት እኮ ተነስተው አይደለም። መንፈስ ቅዱስ እንደገና ያጽናናል። ለመጽናናትም ውስጣችን መቁረጥ አለበት። እነዚህ ቤተሰቦች ወይ ሞቷል ብለው አልቀበሩ፣ ወይ አሉ ብለው ሬሳ እንኩ ተብለው አልተረከቡ፣ ወይ በሕይወት አሉ ብለው ድምፅ አልሰሙ። እስቲ ከእናንተ መሃል አስቡ። የአንዳችሁ ልጅ ትምህርት ቤት ልካችሁ በዛው እንደ ወጣች ቀርታ 2 ወር ትሙት ትዳን ሳይታወቅ ጨዋታዋ ድምጿ አይናችሁ ላይ እየመጣ ደፍረዋት ይሆን? አርደዋት ይሆን? ሰቅለዋት ይሆን? ከነ ነፍሷ ቀብረዋት ይሆን? ምን አድርገዋት ይሆን ብሎ የትኛው አባት ነው የሚተኛው? የትኛው እናት ናት የምትተኛው? የትኛው ሰው ነው የሚተኛው? ለዚህ እኮ ሃይማኖተኛ መሆን አይጠበቅም። ለዚህ እኮ አማኝ ክርስቲያን መሆን አይጠበቅም። ሰው መሆን በቂ ነው። ያንዱ ህመም የማያምህ ከሆነ ከሰውነት ወጥተሃል። ትናንትና በነ አይሲስ፣ በነ አልቃይዳ፣ በነ ቦኮ ሃራም የምንሰማው ዛሬ ሀገራችን ላይ የሆነ ነው። በሊቢያ በረሃ ሰውን አጋድመው እያረዱ ቪዲዮ ተቀርጸው እኛንን ያረድነው ብለው የሚፎክሩበት ዘመን፣ እነሱ እንኳን ፊታቸውን ሸፍነው ነው፣ ጥቁር ለብሰው ነው፣ ጭምብል አጥልቀው ነው። ዛሬ እኮ እኛ ሰው ቀጥቅጠን ደብድበን ገለን እንደገና ሬሳ የምንጎትት ሆነናል። ሰልፊ የተሰቀለ ሰው ጋር ተነስተን የምንለቅ ሆነናል። ክብራችን ወርዷል። ከዚህ በላይ ችግር ኢትዮጵያ ላይ የለም። ለምን ይሄ መከራ? ለምን ይሄ ችግር? ለምን አስባችሁ ታውቃላችሁ?
ትናንት እንዲህ ነበር ኡራኤል ማታ ላይ ካለቀ በኋላ 10 ወጣቶች መጡና እዚህ አንድ ቤተ ክርስቲያን አለ ገብርኤል ሆስፒታል አካባቢ 22 እና መጥተህ ጉባኤ ስራ፣ ታቦቱ ገብርኤልና አርሴማ ነው። ህጋዊ ነው? አዎ ደብዳቤው አለ፣ ግን ገና ያላጸደቁልን ተራ በተራ የጠበቅን እናድራለን። አዘጋጅላችኋለሁ፣ ጉባኤ እመጣለሁ። ቦሌ መድኃኔዓለም ላይ በ30 ስላለ እዛ ህዝቡን ቀስቅሼ እመጣለሁ። እሺ ሄዱ። ጠዋት ነግቶ እሰማለሁ። ሌሊት ላይ ቦታውን ልቀቁ ተብለው እየዘመሩ እያሉ የተወሰኑት ተገደሉ። የተወሰኑት ተገደሉ። ከተረፉት ውስጥ አንዱ ደውለልኝ፣ ማታ ያናገርን ነው፣ ሁለቱ ሞተዋል። ምንም አላደረግንም፣ ምንም ያደረግነው ነገር የለም። እምነታችን ታቦታችን አትንኩ ነው ያልነው ነው። አንድ ሰው ቦታው ህገወጥ ከሆነ ህጋዊ በሆነ መንገድ ቤተክርስቲያኗ መዋቅር አላት። መንበረ ፓትርያርክ አለ፣ ሀገረ ስብከት አለ። እንዲህ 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 አይነት ቦታ አለው፣ የተለየ ይሰጣለን።
ወይ እንዲህ እናደርጋለን ማለት ይቻላል። በመግደል ግን ለውጥ አይመጣም። ምን ባደረጉ ነው የሚገደሉት? የምናመልክበት፣ የምናስቀድስበት፣ ጾመን የምንጸልይበት፣ ብናዝን የምናለቅስበት፣ ተንበርክከን የምንሰግድበት፣ ክርስትና የምንነሳበት፣ ብንሞት የምንቀበርበት፣ የምንፈታበት፣ ንስሐ ገብተን ስጋውን በልተን ደሙን የምንጠጣበት፣ በመልካም ስነ ምግባር የምንታነጽበት እቤት ይሰጠን ባሉ ይሄ እኮ መብታቸው ነው። መንግስት ይህን የማመቻቸት የመስጠት ግዴታ አለበት። ለመንግስትም ጥቅም ነው። ወጣቱ ከሱስ፣ ከጫት፣ ከሲጃራ፣ ከክፉ ነገር፣ ከውንብድና እንዲወጣ ወደ አምልኮ ወደ እግዚአብሔር መቅረቡ ኪሳራ የለውም። ያ ባይሆን ኖሮ እኮ ሃይማኖት ባይዘው ኖሮ ፒያሳ ወርቅ ቤት ያለ ጥበቃ፣ ወርቅ ቤት ያለ ወታደር እየተሸጠ እየራበው አይሞትም ነበረ። ከሰጠው እሺ ብሎ ይበላል፣ ካጣ ወዳለው አድርሰኝ ብሎ ይሄዳል እንጂ አይነጥቅም። እየራበው አንዱ እየበላ ክትፎ እየሸተተው ቅቤው እየሸተተው ስጠኝ ይላል። እግዚአብሔር ይስጥ ብለህ ከገባ ዝም ብሎ ነው የሚሄደው። ከቆሻሻ ገንዳ ውስጥ ሰዎች አያስፈልጉኝም ብሎ የጣሉትን አቮካዶ አውጥቶ በምላጭ የቆረጠ ይበላል እንጂ ቤንዚን አሽትቶ ያድራል እንጂ በመኪና ጭስ ማውጫ የሚለብሰው አጥቶ ሙቀት ይፈልጋል እንጂ ምንም አያደርግም። በእውነት ባንክ ቤት ስትሄዱ ነጠላውን እየቋጨ ግባ የሚል እንዲህ ያለ ጨዋ ስነ ምግባር ያለው ሕዝብ ሃይማኖት የወለደው እኮ ነው። ሃይማኖት የወለደው ሌላ ዓለም እኮ የለም። ስለዚህ ችግር ካለ ጥያቄን በአግባብ መፍታት ነው። ህገወጥ በሆነ መንገድ ከሆነ ነገሮችን ህጋዊ ማድረግ ነው። የሆነ ሆኖ ግን የሞቱት ወደ እግዚአብሔር ሄዱ። ማታ ስለ ሰማዕትነት ተማር። ማታውኑ ዘምረው በዘመረ አፋቸው ጧፍ በራ እጃቸው ሄዱ። እኛም ተረኞች ነን። ባጋጠመን በእንዲህ አይነት መከራ ልንፈራ ልንደነግጥ አይገባም። አንፈራም። ምክንያቱም ይብላኝ ለገዳይ ሟች ምን ይሆናል? ነገሬን ስጠቀልል በጥንት ዘመን ክርስቲያኖችን ይጠሩና ያመኑትን ልክ እንደኔ ቆሞ ይሰብክ፣ አትስበክ፣ ጌታን አትጥራ፣ ክርስቶስን ካድ አልክድም ና ይሉትና በሰንሰለት እጁን አስረው አደባባይ ላይ ህዝብ ይጠራል። በአዋጅ አንድ ሰው አይቀርም። ህዝብ እያየ ጥያቄ ይጠየቃል። ሃይማኖትህን ክደህ ማተብ ትበጥሳለህ። ከካድ ከበጠስክ ትሾማለህ፣ ትሸለማለህ፣ ስልጣን፣ ገንዘብ፣ ቤት ሁሉ ይሰጣል። ካልሆነ ግን ይሄን ዘይት ሲፈላ አየኸው፣ በዛ መቀቀላል። ይሄን ሰይፍ አየኸው፣ በዚህ መታረዳል። እነዛን አናብስት አየሃቸው፣ በእነሱ መበላት አለ። የቱን ትመርጣለህ? ህዝብ አይቶ ሲገደል አሃሃ ሁለተኛ ክርስቶስ የሚባል ብሎ ክሩን ከአንገቱ እንዲበጥስ። እነዛ ሰማዕታት ደግሞ ንጉሥ ሆይ ሺህ ዓመት ንገስ፣ አንተ ተስፋ ያረክል ተስፋ የሰጠኸኝ አርግልሃለሁ ያልከኝን ሁሉ አየሁት። ስለ መልካም ሀሳብ አመሰግናለሁ። ግን አንተ ከምትሰጠኝ የበለጠ ያየሁት ነገር አለ። የተሻለ ሀገር፣ የተሻለ ሰማይ፣ የዚህን ዓለም መከራና ስቃይ በአንድ ሰከንድ ሊያካክስ የሚችል ደስታ በሰማይ አለ። እኔ ወደዛ ስለምሄድ ከዚህ የተሻለ ወደ ክርስቶስ የምሄድበት መንገድ የለም። እዚህ ስትጨርሰኝ እዛ ታስጀምረኛለህ። እዚህ መጨረሻ ነው ስትል እዛ መጀመሪያ ታደርግልኛለህ። እዚህ አትኖርም ስትል እዛ ታኖረኛለህ። ገፊዬ አንተ የአምላክ ሰረገላ ነህ፣ ታደርሰኛለህ። ያሰብከውን አድርግ፣ አልክድም። ህዝቡ እዩ አያችሁ አይደለም እንደሱ አይነት አቋም ያለው አማኝ ቢኖር ብሎ አንገቱን ይቀነጥሰዋል። ደሙ እንደ ጎርፍ ይፈሳል። ከዛ እዛ ጋ ያለው ህዝብ እንኳን ሊፈራ ምን ይላል? ገዳይ ያጣውን ደስታ ሟች እንዴት ሊያገኘው ቻለ? ሰው እንዴት በሞት ጨክኖ ለክለሳ ወደዚህ ዓለም የሚመጣ የለም። ድጋሚ ወደዚህ ምድር አንመጣ፣ አንዴ ነው የምንኖረው። ታዲያ እነዚህ ክርስቲያኖች ምን አይነት ደስታ ቢኖር ነው ደስ እያላቸው እየሳቁ የሚሞቱት? ምን ቢታያቸው ነው? ግድ የለም ኖሮ ከመሞት እየሞቱ መኖር ይሻላል። እኛም በገደላችኋቸው በእነሱ አምላክ በኢየሱስ ክርስቶስ ስም አምነናል ይላሉ። ነው ይልና መንግስት ወታደሩን፣ ኮማንዶውን፣ ሰራዊቱን ጅምላ ጭፍጨፋ እንዲያደርግ ወደ ህዝቡ ያዛል። ያ ሁሉ ሰራዊት ይመጣና ህዝቡን ይጨፈጭፋል፣ አንገቱን ይቀለዋል። እነዚህ የደም ሰማዕታት የሚባሉት ቄስ አላጠመቃቸው፣ ስርዓት አልተፈጸመ። ግን በምንድን ነው? በደማቸው ነው የጠመቁት። የደም ሰማዕታት ይባላል። በደማቸው። ልንገራችሁ፣ ስብከት 100 ሰው ይለውጣል። ጽናት 1000 ሰው ይለውጣል። ሰው በቃል ከሚሰብከው በላይ በጽናት የሚሰብከው ይበልጣል። ክርስቲያኖች እኛ ችግር፣ መከራ፣ ስቃይ ቢገጥመን፣ የተለያየ ጫና ቢኖር፣ ፖለቲካዊ ጫና፣ መንግስታዊ ጫና፣ የባህል ሀብቶች ጫና፣ የኑሮ ጫና፣ የስራ ጫና፣ የህመም ስቃይ ቢገጥመን በዚህ ሁሉ መከራ ውስጥ እንጸናለን።